ቀንድ ያለው እንስሳ ማን ይመስላችኋል? አዎ፣ አጋዘን። አጋዘን ትልቅ ቀንድ ማብቀል የሚችሉ ብቸኛ እንስሳ ናቸው። የሰርቪዳ ሳይንሳዊ ቤተሰብ የሆኑ ሰኮናዊ አጥቢ እንስሳ ናቸው። ወደ 30 የሚጠጉ የተለያዩ የአጋዘን ዝርያዎች አሉ። ከነዚህ መካከል ነጭ ጭራ ያለው አጋዘን፣ በቅሎ ሚዳቋ፣ ሙስ፣ ዋቲፒ እና አጋዘን ወይም ካሪቦ ይገኙበታል። አጋዘኖች በአውሮፓ፣ በኤሽያ፣ በሰሜን አሜሪካ፣ በደቡብ አሜሪካና በሰሜን አፍሪካ ይገኛሉ። ሰዎች ወደ አውስትራሊያ፣ ኒውዚላንድ እና ሌሎች አካባቢዎችም አምጥተዋቸዋል። አጋዘኖች ደኖች ውስጥ፣ ረግረጋማ ቦታዎች፣ በበረሃዎችና ዛፍ የሌለበት ቀዝቃዛ አካባቢን ጨምሮ በተለያዩ ቦታዎች ይኖራሉ። አጋዘኖች ትላልቅ ጆሮዎች፣ አጫጭር ጅራትና ረጅም ቀጫጭን እግሮች አሏቸው። በእያንዳንዱ እግር ላይ ሁለት ትናንሽና ሁለት ትላልቅ ሰኮኖች አሏቸው። አጋዘኖች ብዙውን ጊዜ ለስላሳ ቡናማ ፀጉር ሲኖራቸው ብዙ ጊዜ ደረታቸውና ጉሮሯቸው አካባቢ በነጭ የተሸፈነ ነው። አንዳንድ ጊዜ በቀዝቃዛ ወቅት ከርዳዳ የሆነ የፀጉር ልባስ አላቸው። ትንሹ አጋዘን የደቡብ አሜሪካው ፑዱ በትከሻው ላይ ወደ 12 ኢንች ወይም 30 ሴንቲሜትር ቁመት አለው። ትልቁ ሙስ አጋዘን የሚባለው በትከሻው ላይ ከ7 ጫማ ወይም 2.1 ሜትር በላይ ሊረዝም ይችላል። አብዛኛውን ጊዜ ሴቶች ከወንዶች ያነሱ ናቸው። የአብዛኞቹ ዝርያዎች ወንዶቹ ተመሳሳይ ቅርንጫፍ ቀንድ ያበቅላሉ። ይኸውም አጥንት የሆነው እራሳቸው ላይ ያድጋል። ሴት አጋዘኖችም ቀንድ ያበቅላሉ። ወንድ አጋዘኖች ከሴቶች ጋር የመገናኘት እድል ለማግኘት ከሌሎች ወንድ አጋዘኖች ጋር ለመፋለም ቀንዳቸውን ይጠቀማሉ። አጋዘኖች የሚበሉት የእጽዋት አይነቶች ብቻ ነው። ሳር፣ ቀንበጦችና ቅርፊት። ምግባቸውን አመንዥገው ይውጡታል። በኋላም ከሆዳቸው ውስጥ ድቅ በሚባል መልክ ያወጡትና በድጋሚ ካኘኩ በኋላ እንደገና ይውጡታል። አብዛኞቹ አጋዘኖች የሚኖሩት በትናንሽ የቤተሰብ ቡድን ውስጥ ሲሆን ወንዶቹ በአጠቃላይ የተወሰነ ጊዜ ብቻቸውን ያሳልፋሉ። በሞቃታማ የአየር ጸባይ ውስጥ አጋዘኖች በዓመቱ ውስጥ በማንኛውም ጊዜ ይጣመራሉ። በቀዝቃዛ የአየር ጸባይ ውስጥ በመኸር ወይም በክረምት ይራባሉ። አብዛኛውን ጊዜ ሴት አጋዘኖች አንድ ወይም ሁለት ወጣት ይወልዳሉ። አጋዘን ለአካለ መጠን የሚደርሰው ከ1 እስከ 3 ዓመት ባለው ጊዜ ውስጥ ነው። ከጥንት ጀምሮ ሰዎች ለስጋቸው፣ ለቆዳዎችና ቀንድ ለማግኘት አጋዘንን ያድኑ ነበር። አጋዘንን ማደን አሁንም በዩናይትድ ስቴትስ እና በሌሎች በርካታ ቦታዎች ተወዳጅ የሆነ ጊዜ ማሳለፊያ ሲሆን ሰዎች አንዳንድ የአጋዘን አይነቶችን ለመቆጣጠር አደንን ይጠቀማሉ። በብዙ የዓለም ሀገራት አንዳንድ የአጋዘን አይነቶች የመጥፋት አደጋ ተጋርጦባቸዋል። ለዚህም ምክንያት በሰዎች የሚደረጉት ከፍተኛ አደንና አጋዘኖቹ የሚኖሩበት መሬት ማጽዳትን ያካትታል።